አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን ሰነበታችሁ? በምሕረቱ በቸርነቱ ጠብቆ እስካሁኗ ሰዓት ያደረሰን የምሕረት ባለቤት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ በእንተ ንስሐ ይላል። ስለ ንስሐ ማለት ነው የምንወያየው። እንግዲህ ይሄ ጉዳይ ለሁሉም በሕይወተ ሥጋ ላለ ለፍጥረት ለሰው የሚያስፈልግ ጉዳይ እንደሆነ ሁላችሁ ታውቃላችሁ። ስለዚህ ለሌሎች እንዲዳረስ share፣ like ማድረግን እንዳትረሱ። እንዲሁም ደግሞ subscribe ያላደረጋችሁ ሰዎች ካላችሁ ሰደይ ቲዩብን subscribe እንድታደርጉ አሳስባለሁኝ ማለት ነው። ቀጥታ ወደ ትምህርቱ እንሄዳለን። እንደ ርዕስ የምንወስደው የዳዊት መዝሙር መዝሙር 31 ቁጥር 1 ላይ ያለውን ኃይለ ቃል ነው። ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ይላል። ወደ አማርኛ ሲተረጎም መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው ይላል መዝሙረኛው ዳዊት። እንግዲህ መዝሙረኛው ዳዊት ብዙ ጊዜ በኃጢአት ወድቋል። ነገር ግን ንስሐ ገብቷል እና ይሄንን ሲናገር እንደሱ ኃጢአት ሰርተው ንስሐ ገብተው ኃጢአታቸው የተተወላቸው ምስጉን ናቸው የሚለውን ሀሳብ ነው የሚነግረን። እንግዲህ የትምህርታችን ዋና ዓላማ ሁለት ነገሮችን ይይዛል ማለት ነው። አንደኛው ለኦርቶዶክሳውያን ሁሉ የኃጢአትን ጉዳትና ምንነት ተረድተው ከኃጢአት ወደ ንስሐ እንዲመለሱ ማድረግ ነው። እንግዲህ ኦርቶዶክሳውያን ሁሉ የሚለው ቃል ምዕመናን ተገልጋዮችንም ካህናት አገልጋዮችንም የተማሩትንም ያልተማሩትንም ሁሉንም የሚያካትት ነው። ሰው የሆነ በሙሉ ሰው እንደመሆኑ መጠን ይሳሳታል፣ ኃጢአት ይሰራል። የዚያ መድኃኒቱ ደግሞ ንስሐ ነው እና ኃጢአትን አስከፊ እንደሆነ አውቀው ወደ ንስሐ እንዲመለሱ ማድረግ ነው። ሌላውና ሁለተኛው ተነሳህያን ወይም ንስሐ የሚገቡ ሰዎች ንስሐ ከመግባታቸው በፊት የንስሐን ትርጉሙንና ጥቅሙን እንዲያውቁ ማስረዳት። ብዙ ሰው ንስሐን በሚገባ አያውቀውም። እንዴት ነው ሰው ንስሐ መግባት ያለበት፣ መቼ ነው ማግባት ያለበት የሚለውን ነገር ብዙ ሰው አይረዳም እና እሱን እንዲረዳ ማድረግ ነው። እንግዲህ ወንጌል ተሰብኮ መጨረሻ ላይ የመጨረሻው ማጠቃለያ ንስሐ ግቡ ነው። በቤተ ክርስቲያናችን ቅዳሴ ይቀደሳል። ቅዳሴ ሲቀደስ ቅዳሴ ከመገባቱ በፊት ጸሎተ ንስሐ ይደገማል። የንስሐ ጸሎት ተብሎ ማለት ነው። ካህኑ ደስ በሚል ቃል የሚለው። መጨረሻም ሥጋ ወደሙን ልንቀበል ስንል እግዚኦ ከመባሉ በፊት የንስሐ ጸሎት ይደገማል። በንስሐ ውስጥ ያላችሁ ራሳችሁን ዝቅ ዝቅ አድርጉ ካለ በኋላ ዲያቆኑ ካህኑ የንስሐ ጸሎት ይጸልያል። ወደ ንስሐ እንድንመለስ ያደርገናል ማለት ነው። በነገራችን ላይ ብዙ ብዙ የቅዳሴ ክፍል ንስሐ ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አምላካችን ሆይ እንደ ምሕረትህ ነው እንጂ እንደ በደላችን አይሁን እንላለን። እኔንም ወራዳውን ኃጥእ የምሆን እኔንም አስበኝ ይላል ካህኑ በራሱ። ስለዚህ ንስሐ በቤተ ክርስቲያናችን እጅግ በጣም ወሳኝ ነገር ነው። የወንጌልም የትምህርት ርዕስ ነው። በነገራችን ላይ ንስሐ ዮሐንስ መጥምቅ በማቴዎስ ወንጌል ምዕራፍ 3 ቁጥር 8 ላይ በሚያስተምርበት ወራት ምን እያለ ነበር የሚያስተምረው? ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ይል ነበረ። ኋላ ዮሐንስ መጥምቅ ሲያዝ ወደ እስር ቤት ሲገባ ደግሞ መድኃኒታችን ኢየሱስ ክርስቶስ በዮሐንስ ተተካና ሲያስተምር የዮሐንስን የትምህርት ርዕስ አልቀየርም። እዛው ያችን ርዕስ ወሰደና ነስሑ እስመ ቀርበት መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ያስተምር ነበር። የማቴዎስ ወንጌል ምዕራፍ 4 ቁጥር 17 መመልከት ትችላላችሁ። ኢየሱስ ክርስቶስ ለሚከተሉት ለተማሪዎቹ ለደቀ መዛሙርቱም ርዕስ ይሄንን ርዕስ ይዘው እንዲያስተምሩ ነግሯቸዋል። የማቴዎስ ወንጌል ምዕራፍ 10 ቁጥር 7 ላይ ሂዱና መንግስተ ሰማያት ቀርባለች እያላችሁ አስተምሩ ብሎ ነግሯቸዋል። እና ዛሬም ሰባኪ ሰብኮ ሰብኮ ሲጨርስ ንስሐ ገብታችሁ ስጋውና ደሙን ተቀበሉ ነው። ቅዳሴም በቅዳሴ መካከልም ንስሐ ግቡ ነው። ምክንያቱም እኛ ሰዎች እንደመሆናችን መጠን ኃጢአት እንሰራለን በብዙ መንገድ። ለዚያ ነው ተባርከንም ስንጨርስ እግዚአብሔር ይፍታ ይላል ካህኑ። እኛም ይፍቱኝ የማይሰር ኃጢአት ከኃጢአት ማሰሪያ ይፍቱኝ እንላለን። እና እንደ መግቢያ ይሄን ካል እንግዲህ ኃጢአት ምንድን ነው? የኃጢአት ትርጉም ምንነቱን መረዳት ስላለብን ኃጢአት ማለት ሀጣ አጣ ከሚለው ግስ የወጣ ሲሆን ማጣት ነው አንደኛው ትርጉም። ማጣት ምንን ማጣት? እንግዲህ ማጣት የሚለው ነገር ሰፊ ጉዳይ ይይዛል። በነገራችን ላይ ኃጢአት ነው የሚባል እንጂ ኃጢአት አይባልም። ብዙ ሰዎች ኃጢአት ሲሉ ሰማለሁ። ትክክል አይደለም። ኃጢአታችንን ያስተሰርይልን ዘንድ ይባላል እንጂ ኃጢአታችንን ያስተሰርይልን ዘንድ አይባልም። ኃጢአት ካለ ትርጉም የለውም። ኃጢአት ካለ ግን የግዕዝ ቃል ነው፣ ማጣት ማለት ነው። ሰው ሕገ እግዚአብሔርን ሲጥስ እግዚአብሔርን ያጣል፣ ገነትን ያጣል፣ የተሰጠውን ጸጋውን ክብሩን ያጣል። ስለዚህ ኃጢአት ማለት ማጣት ማለት ነው። ማጣት ማለት ነው። በሌላ ንግግር መታጣትም ጭምር ነው። ከየት ይታጣል? ከእግዚአብሔር ቤት ይታጣል፣ ከገነት ይታጣል፣ ከጸጋ ከቅድስና ይታጣል። መታጣት። በሶስተኛ ደረጃ መራቅ፣ ከእግዚአብሔር ይርቃል፣ ከእግዚአብሔር ቤት ይርቃል፣ ከጸጋ እግዚአብሔር ይርቃል። በአራተኛ ደረጃ መለየት፣ አሁንም ቀደም እንዳልኩት ከእግዚአብሔር ይለያል፣ ከገነት ይለያል፣ ከጸጋ እግዚአብሔር፣ እግዚአብሔር ከሰጠው ክብር ይለያል። አምስተኛውና የመጨረሻው መጥፋት ነው። እንግዲህ ከራቀ ብሎም ከተለየ የማይመለስና የማይጸጸት ከሆነ የመጨረሻው መጥፋት ነው። ይጠፋል፣ ከእግዚአብሔር ይጠፋል፣ ከገነት ይጠፋል፣ ከቤተ ክርስቲያን ህብረት ይጠፋል ማለት ነው። ከዚህ እግዚአብሔር አምላካችን ይሰውራል። ኃጢአት የሚባለው የትኛው ነው? ይሄ ጥያቄ ምናልባት ብዙ ሰዎች ልንጠይቀው እንችላለን። ይሄ ነገር ኃጢአት ነው ወይስ አይደለም የምንላቸው ነገሮች ብዙ ይኖራል። እና የትኛውን ነው ኃጢአት የምንለው? የመጀመሪያው የራስ ያልሆነውን የኔ ነው ማለት። ለምሳሌ ዲያብሎስ። ዲያብሎስ የራሱ ያልሆነውን ፈጣሪነት መላእክት ማን ፈጠረን ብለው በጠየቁበት ሰዓት እኔ ነኝ የፈጠርኳችሁ ብሏል። ስለዚህ የመጀመሪያው የኃጢአት ሰራተኛ፣ የኃጢአት ባሪያ፣ ኃጢአትን ለዓለም ያስተዋወቀው ዲያብሎስ ነው ማለት ነው። ምን በማለቱ? የራሱ ያልሆነው የኔ ነው በማለቱ። ስለዚህ የኛ ያልሆነን ገንዘብ፣ የኛ ያልሆነን ስልጣን፣ የኛ ያልሆነን ነገር የኛ ለማድረግ ስንሞክር፣ የኛ ነው ብለን ስንወስድ ኃጢአት ነው። ይሄ ማለት በሌላ ንግግር ስርቆት ማለት ነው። ስርቆት ማለት ነው። በሁለተኛ ደረጃ እግዚአብሔር የማይወደውን ነገር መስራት ኃጢአት ነው። መጽሐፈ ምሳሌ 6:16 ላይ እግዚአብሔር አምላካችን የማይወዳቸው ነገሮች በሚገባ ተቀምጠዋል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል። ልብ በሉ፣ ስድስት ነገሮች ብቻ አይልም፣ ሌሎችም አሉ ማለት ነው። ግን ስድስት ነገሮችን እንደሚጠላ ይናገራል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባትንም ነፍሱ አጥብቃ ትጸየፋለች ይልና ትዕቢተኛ ዓይን፣ ሐሰተኛ ምላስ፣ ንጹሕ ደም የምታፈስ እጅ፣ ክፉ ሐሳብን የሚያበቅል ልብ፣ ወደ ክፋት የምትሮጥ እግር፣ በሐሰት የሚናገር ሐሰተኛ ምስክር፣ በወንድማማች መካከል ጠብን የሚዘራ። ሶስተኛ የእግዚአብሔርን ትእዛዝ መተላለፍ ነው። እግዚአብሔር አድርጉ ያለንን ማድረግ፣ አታድርጉ ያለንን አለማድረግ እንጂ አድርጉ ያለንን አለማድረግ፣ አታድርጉ ያለንን ማድረግ ኃጢአት ነው። ለምሳሌ አዳምን እግዚአብሔር አምላካችን ከፈጠረው በኋላ ከዚህ ዕፀ በለስ እንዳትበላ፣ ከዚህ በበላ ቀን የሞት ሞት ትሞታለህ አለው። መጨረሻ አዳም ዕፀ በለስን በላ። ከዛ ምን ሆነ? የሞት ሞትን ሞተ ማለትም ከገነት ተባረረ፣ ከእግዚአብሔር ጋር ተጣላ፣ ልጅነትን አጣ፣ ራቁትን ሆነ። ራቁትን ሆነ እና ይሄንን ያሳያል ማለት ነው። እስኪ እንዲያው እነዚህ ጥያቄዎችን እናንተ በራሳችሁ ለመመለስ ሞክሩ። መዋያ ጥያቄዎች። አንደኛ፣ ስለ ኃጢአት ምንነት ምን ያክል ታውቃለህ ወይስ ምን ያክል ታውቂያለሽ? ሁለተኛ፣ ኃጢአት ተብለው የሚጠሩ እነማን እንደሆኑ ዘርዝር ወይም ዘርዝሪ። ሶስተኛ፣ ኃጢአት በማን እና መቼ እንደተጀመረ አብራራ ወይም አብራሪ። አራተኛ፣ የኃጢአትን ጉዳት ከተረዳ ወይም ከተረዳሽ በኋላ ከኃጢአት ለመውጣት ምን ያክል ፈቃደኛ ነህ ወይም ፈቃደኛ ነሽ? ይህንን comment መስጫ ሳጥኑ ላይ የቤት ስራ ይሆናል ማለት ነው። ትጽፉልኛላችሁ እንዳትረሱ። አራት ነገሮች ናቸው። በተለይም ደግሞ ትኩረት የምትሰጡበት ሶስተኛውና አራተኛው የመጨረሻውን እፈልጋለሁ። ውስጥ የኃጢአተኛ ሰው ምልክቱ የመጀመሪያው ጭንቀት ነው። ሰላም ማጣት ነው። ሰው ይጨነቃል። የሰረቀ ሰው፣ የቀማ ሰው፣ የዘሞተ ሰው፣ በጥቅሉ የእግዚአብሔርን ሕግ የጣሰ ሰው ሰላም ያጣል፣ ይጨነቃል። ብዙ ሰው አይታችሁ ከሆነ ጭንቀት ይበዛበታል። እና በቃ የጭንቀት መድኃኒት ምንድን ነው? ከጭንቀት እንድድን ምን ላድርግ? የመሳሰለ ነገር ሲጨነቅ ታዩታላችሁ። የጭንቀት ፍቱን መድኃኒቱ ግን ንስሐ ነው። ሌላ ምንም ነገር አይደለም። ሰው ንስሐ ከገባ የጭንቀት መድኃኒቱን ያገኛል። ምክንያቱም ጭንቀት የሚመጣው ከኃጢአት ስለሆነ፣ ሰላም ማጣት የሚመጣው ከበደል ስለሆነ ማለት ነው። እና አንደኛው ጭንቀት ነው። ሁለተኛው ከራስ ጋር መጋጨት ነው። ኃጢአት የሰራ ሰው ብዙ ጊዜ ከራሱ ጋር አይስማማም፣ ይጣላል። እንግዲህ ሰው ከራሱ ጋር ከተጣላ ደግሞ ወዴት እንደሄደ እየሄደ እንደሆነ መቼም ግልጽ ነው። ይጨነቃል። በቃ ለምን እንዲሰራው ለምን እንዲያደረግኩ በቃ ራሱን ይጠላል። ብዙ ጊዜ ያጋጥማችሁም ከራሳችሁ ጋር በቃ ስትበሳጩ ስትቆጡ እንደዚህ ይታያል። ሶስተኛ ከቅርብ ወዳጅ ጋር መጣላት ነው። ከጎረቤት ሊሆን ይችላል፣ ከቤተሰብ ሊሆን ይችላል፣ ከአሰሪ ጋር ሊሆን ይችላል፣ ከስራ ባልደረባ ጋር ሊሆን ይችላል። ብቻ ከተለያየ ቅርብ ከምንላቸው ሰዎች ጋር ሳይቀር እንጣላለን። አራተኛውና በዚህ ርዕሰ ጉዳያችን የመጨረሻው ተስፋ መቁረጥ፣ ራስን እስከ ማጥፋት መድረስ፣ ልክ እንደ ይሁዳ። ይሁዳ ታስታውሳላችሁ፣ ኢየሱስ ክርስቶስን ካሰቀለ በኋላ ከራሱ ጋር ሲጣላ ሲጨነቅ ከቆየ በኋላ የመጨረሻው ማድረግ የፈለገው ራሱን አንቆ ነው የገደለው። በማቴዎስ ወንጌል እንደተጻፈው እሱ ነው የተቀመጠና ከዚህ እግዚአብሔር አምላካችን ይሰውረን። ከኃጢአት ለመዳን ምን ያስፈልጋል ወደሚለው ርዕስ ስናመራ እንግዲህ ከኃጢአት ለመዳን የሚያስፈልገው የመጀመሪያው ፍላጎት ነው። ሰው ፍላጎት ከሌለው ከኃጢአት መውጣት አይችልም። ሲጀመርም ኃጢአት የሚሰራውም በፍላጎት ነው። ከኃጢአትም መውጣት የሚዳነው በፍላጎት ነው። በነፃ ፈቃድ የሰራነውን ኃጢአት በነፃ ፈቃድ ነው ንስሐ የምንገባ። ስለዚህ ፍላጎት የመጀመሪያው እና ዋና ጉዳይ ነው። በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ ስንመለከት 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ይኖር የነበረ በሽተኛ ሰው እናገኛለን። እና መድኃኒታችን ኢየሱስ ክርስቶስ በበሽታው እንደዘገየ ባወቀ ጊዜ ትፈቅዱኑ ትሕየው፣ ልትድን ትወዳለህ ብሎ ጠየቀው። አሁን መቼም አስቡ፣ 38 ዓመት የታመመ ሰው ኧረ አልፈልግም ይል ይመስላችኋል? አይልም። ግን አስፈቅዶ በነፃ ፈቃዱ ማድረግ ስለፈለገ ኢየሱስ ክርስቶስ ጠየቀው። እሱም አዎን ሲለው አልጋን ተሸክመ ሂድ ብሎ እንዳሰናበተውና ከኃጢአቱ እንደዳነ ኃጢአቱም እንደተሰረየለት ከበሽታውም እንደዳነ መጽሐፉ ይነግረናል። ሁለተኛ ኃጢአትን መጥላት ወይም መጸየፍ ነው። ሰው ኃጢአትን ከወደደ ሁልጊዜም ኃጢአት እየሰራ ነው የሚኖረው። ከተጠየፈው ግን ለመውጣት ዝግጁ ይሆናል።
ልብሳችን እኮ ሲቆሽሽብን በጣም ልብሳችን እንጸየፋለን አይደል? ስለዚህ ይሄ ልብስ ሲታጠብ ብለን ወዲያ እንጥለዋለን። ገላችን ሲቆሽሽ ራሱ በጣም ይከብደናል፣ ራሳችንን እንጠላለን። ከዛ ቶሎ ብለን ሻወር ስንወስድ ደግሞ ይለቀናል። ልክ ኃጢአትን የምንጠላው ከሆነ ክፋትን፣ ዘረኝነትን፣ ይሄ ዝሙትን የመሳሰሉ ነገሮችን ከጠላናቸው ምን እናድርግ ስንል የምንወስደው መፍትሄ ወደ ንስሐ መመለስ ነው እና መጥላት ነው። በሶስተኛ ደረጃ ወደ ኃጢአት ላለመመለስ ኃጢአትን በሚከላከሉ ነገሮች እየተጋደሉ ለመኖር ከራስ ጋር መምከር ነው። ከራስ ጋር መምከር። እንግዲህ ልብ በሉ፣ መጽሐፍ ሲናገር እስከ ለደም ትበጽሑ ተጋደልዋ ለኃጢአት ይላል። ምን ማለት ነው በአማርኛ? ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም ይላል ሐዋርያው ቅዱስ ጳውሎስ ወደ ዕብራውያን በላከው መልእክቱ ምዕራፍ 12 ቁጥር 4 ላይ ማለት ነው። ንስሐ ወይም የኃጢአት መድኃኒት ነው። ንስሐ ማለት የኃጢአት መድኃኒት ነው። ቃሉ የግዕዝ ቃል ነው። ነስሐ ተጸጸተ ከሚለው ይወጣል እና ሲተረጎም መመለስ፣ ማዘን፣ መቆርቆር፣ መጸጸት፣ እስካሁን የሰራሁትን በደሌን ይቅር በለኝ፣ ከእንግዲህ እንዳልሳሳት ጠብቀኝ ብሎ የይቅርታ ፊርማ ከእግዚአብሔር ጋር በካህኑ አማካኝነት መፈራረም ማለት ነው። ስለዚህ እኛ ደግሞ ሰው እንደመሆናችን መጠን ኃጢአት እንሰራለን። እንኳንስ እኛ ይቅርና በጣም ታላላቅ የምንላቸው እንዲያውም በቅድስና ማዕረግ ድረስ ቤተክርስቲያን የምታከብራቸው ሰዎች ኃጢአት ያልሰሩ ሳይሆኑ ኃጢአት ሰርተው ግን ንስሐ የገቡ ናቸው። ለምሳሌ ዳዊትን ብንመለከተው ልበ አምላክ ይባላል። የአምላክ ልብ እንደ ልቤ የክርስቶስን ከጽንሰቱ ጀምሮ እስከ ዳግም ምጽአቱ ድረስ አስቀድሞ ተገልጦለት የተናገረ ነቢይ ነው። ግን ስንት ጊዜ ነው የተሳሳተው? እሱ እኮ ሰው ገድሎ ነበረ። ሰው ገድሎ ነበር። ዝሙትን ፈጽሞ ነበር። ግንስ አለቀሰ፣ ተመለሰ፣ ተጸጸተ። እግዚአብሔርም ይቅር አለ። ሊቀ ሐዋርያት ቅዱስ ጴጥሮስ ተሳስቶ እኮ ነበር። ኢየሱስ ክርስቶስ መከራ በሚቀበልበት ሰዓት አላውቀውም ብሎ ነበረ። ግንስ ወአንብዐ ብካየ መሪረ ይላል። ወዲያውኑ ጽኑ ስቃይ ሲሰቃይ ተመለከተው ኢየሱስ ክርስቶስንና የእሱንም ሶስት ጊዜ መካድ አስቦ ምርር ብሎ አለቀሰ ይላል። ኢየሱስ ክርስቶስም ይቅር አለው ብሎ ይናገራል። እና ውድ የእግዚአብሔር ቤተሰቦች ኃጢአት አለመስራት ምናልባት ደካሞች እስከሆን ድረስ ላንችል እንችላለን። ለዛም ነው ንስሐን የሰጠን። ከኃጢአታችን ግን ንስሐ ገብቶ መውጣት እንችላለን። ይህንን የሚያሳይ ነው። እንግዲህ ሰው ከበደለ ሁለት ነገሮች ያስፈልጉታል። አንደኛው ንስሐ ነው። ሁለተኛው ኑዛዜ መናዘዝ የሚለው ነው። ኑዛዜ ማለት ሰው አንድ ስራ ከሰራ በኋላ ያንኑ ሳይደብቅ ከሰረቀ ሰርቄያለሁ፣ ከቀማ ቀምቻለሁ፣ ከዘሞተ ዘሙቻለሁ፣ ከዋሸ ዋሽቻለሁ ብሎ ማለት ነው። ሳይቀንስ ጨርሶ መናገር ማለት ነው። ሳይቀንስ ጨርሶ መናገር ማለት ነው። አንድ ሰው ነበረ ይባላል እና ሁልጊዜ በሬ ይሰርቃል። በሬ ሲሰርቅ ሲሰርቅ ለካ እየሄደ ለመምህረ ንስሐው የሚላቸው አባ ገመድ ሰርቄ ነው እባክዎ ንስሐ ይስጡኝ ይላቸዋል። ልጄ ለምንድን ነው ገመድ የሰረቅ? ክርስቲያን የራሱ ያልሆነውን እንዲያነሳ አልተፈቀደም፣ ድጋሜ እንዳይደገም ብለው ንስሐ ሰጥተውት ይሄዳሉ። ወይም ሌላ ጊዜ ይመጣና ደግሞ አባቴ እኔ እኮ ያ ነገር ደገመኝ፣ አሁንም እኮ ገመድ ሰረኩ ይላቸዋል። ልጄ ምንድን ነው? ባለፈው ገመድ ሰረኩ ብለህ መጥተህ ተናዘዝክ፣ ንስሐ ሰጠው። አሁንም ደግሞ ዛሬ እንደዚህ ምንድን ነው ይሄን ያክል እንዴት ገመድ ያሳስታል? ንገረኝ፣ ምንድን ነው ያደረግክ? ብለው ፈጠጥ አድርገው ሲይዙት አባ እንዲያው ፈርቼ ነው እንጂ ከዚህ ከገመዱ ጫፉ ላይ ቀንድ አለበት አለ ይባላል። ቀንድ አለበት ማለት ለካ ገመድ ሰርቄያለሁ የሚላቸው በሬ እየሰረቀ ነው። በሬውን በገመድ አስሮ ስለሚያመጣው ቀለል ለማድረግ ገመድ ይላል። እንደዚህ አይነት ሰዎችን ነው እንግዲህ መድኃኒታችን ኢየሱስ ክርስቶስም እለ ጻጹተ ትነጥፉ ወገመለሰ ትውህጡ፣ ጥቃቅኑን የምትናገሩ ከበባዱን ነገር ግን የምትሰውሩ ወዮላችሁ ብሏቸዋል ጸሐፍት ፈሪሳውያንን የማቴዎስ ወንጌል ምዕራፍ 23 ስንመለከት ማለት ነው። ስለዚህ ኃጢአቱ ምናልባት በጣም አስከፊ ሊሆን ይችላል። ለሰው መናገር ሊከብድ ይችላል። ግን ስንሰራው ያልከበድንን ኃጢአት ስንናገረው ሊከብደን አይገባም። ልክ እንደ ታካሚ ማለት ነው። ንስሐ የሚገባ ሰው እንደ ታካሚ ብላችሁ ውሰዱት። ታካሚ ምናልባት ለሰው ማሳየት የሌለበት ቦታ ላይ ደዌ ቁስል ቢኖርበት አይ ይሄማ የሚያሳፍር ቦታ ነው አላሳይም ብሎ የሚደብቅ ታካሚ ካለ የራሱ ጉዳይ ነው የሚሆነው። በሽታውን የደበቀ መድኃኒት የለውም ይላሉ አበው በንግግራችን። ስለዚህ ለእናቱ የማያሳየው የአካል ክፍል ሊሆን ይችላል። የሚስቱ የማያሳያት የአካል ክፍል ሊሆን ይችላል። ለማንኛውም ሰው አላሳየውም አለው ቦታ ላይ በሽታ ከወጣበት ሳይወድ በግዱ ለመዳን ሲል ለዶክተሩ ምን ይላል? ያሳያል ማለት ነው። ስለዚህ እኛም ለቤተሰብ የማንነግረው፣ ለሚስት የማንነግረው፣ ለቅርብ ወዳጅ የማንነግረው ኃጢአት ካለብን ለንስሐ አባት መናገር ግን ግድ ነው ማለት ነው። ካለዚያ ግን ቀደም እንዳልኩት ነው፣ በሽታውን የደበቀ መድኃኒት የለውም እንዲሉ ኃጢአቱንም የደበቀ ንስሐ የለውም ማለት ነው። ለዚያ ነው ካህንም ልክ እንደ ዶክተሩ፣ ዶክተር እንግዲህ ታውቃላችሁ በሽታው እንዳይተላለፍበት ባፉ ማስክ ያደርጋል፣ በእጁ ጓንት ይለብሳል። ከዚያም በኋላ የሚያስጸይፍ ቁስል እንኳ ቢኖረው ሳይጸየፍ ማለት ነው፣ እንዲያውም እያጽናና እያረጋጋ ራሱን የቻለ የሙያ ትምህርት አለው። አይዞ ቀላል ነው እያለ እንዳይታመምበት እንዳይሞትበት ትሪት ያደርገዋል። ካህናትም መምህረ ንስሐም ከኃጢአተኛው ሰው ኃጢአቱ ወደ ካህኑ እንዳይተላለፍበት ማለት ኃጢአት እንደ በሽታ በንክኪ የሚተላለፍ ሆኖ ሳይሆን ያንን ኃጢአቱን ሲናዘዝ መልካም መስሎ እንዳይታየውና በዛ እንዳይወድቅበት የእግዚአብሔርን ቃል እንደ ማስክ ለብሶ በጥንቃቄ በሽተኛውን በኃጢአት የታመመውን ልጁን ለመፈወስ ኃጢአቱ እንዲሰረይለት ሊመረምረው ይገባል። ዶክተር እኮ ሽንቱን ሊመረምር ይችላል። ሽንት አምጣ ብሎ ሰገራ ሊመረምር ይችላል። ደሙንም ሊመረምር ይችላል። ግን ተጠንቅቆ ነው። ካህንም እንደዛ ነው። ስለ ዝሙት ሊነገረው ይችላል። ስለ መግደል ሊነገረው ይችላል። ስለ ሱስ ሊነገረው ይችላል። ስለ ግለ ወሲብ በጣም አስጸያፊ ስለሆነ ኃጢአት ሊነገረው ይችላል። ግን በጥንቃቄ በጥንቃቄ ታማሚውን ለማዳን ሊፈጽም ይገባል። በነገራችን ላይ ዶክተሩ የዚያንን ታማሚ በሽታውን ሲመረምር ያየውን ጉዳይ ለሌላ ሰው አይናገርም። ምስጢር ጠባቂ እንዲሆን ነው የሚታዘዘው። ዶክተር ይህንን ያክል ካደረገ ካህን ደግሞ እንደ መቃብር ሊሆን ይገባል ይላል መጽሐፍ። ልክ መቃብር በውጭ ስታዩት ያምራል፣ በውስጡ ግን ምን ይዟል? ያው የሰው አስከሬን አለ። በዚያም መግነዙ ይበጣጠሳል፣ አጥንቱ ይከሰከሳል፣ ስጋው ይልከሰከሳል፣ ደሙ ይፈሳል። በጣም ያጸይፋል። ግን ያን ሁሉ ስውር አድርጎ ነው የሚይዘው። ካህንም የኃጢአተኛ የንስሐ ልጁን ጉዳይ ደብቆ ይዛል እንጂ እገሌ እኮ እንደዚህ አድርጓል፣ እገሊት እኮ እንዲህ አድርጋለች የሚል መሆን የለበትም። እሱን የሚያሳይ ነውና እንደ ታካሚ ነው። ንስሐ ለማንኛውም የጸጸት መግለጫ ይሆናል። ንስሐ የሚለው ቃል መናዘዝን በኃጢአት መጸጸትን ብቻ ሳይሆን ለብዙ ነገር ያገለግላል። ለምሳሌ አንድ ሰው የሆነ ገንዘብ ቢወድቅበት ሲጸጸት በግዕዙ ንስሐ ነው የሚባለው። የሆነ ችግር ሲገጥመው ሲጸጸት ንስሐ ነው የሚለው። ወነስሐ እግዚአብሔር በይነ ዘገብሮ ለእጓለ እመሕያው፣ እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል። አሁን እግዚአብሔር ሰውን ለምን ፈጠርኩ ብሎ የሚጸጸት ሆኖ ሳይሆን እኛ እንድንረዳው ሰው ሲጸጸት በጣም እንደተጎዳ እንደምናውቅ ሁሉ እግዚአብሔርን እኛ እንደጎዳ ነው። እግዚአብሔርን ጎዳ ነው ማለት ደግሞ አይደለም፣ እሱ አይጎዳም። ልክ እኛን እንዴት እንደሚወደን እኛን ልክ በጠበቀን ልክ እንዳላገኘን ለመግለጽ የተናገረው ሀሳብ ነው ማለት ነው። ኑዛዜ የሚለው ቃልም ለኃጢአት ብቻ አይሆንም። ሰው ሀብቱንም ሲሞት ለልጁ ሊናዘዝ ይችላል። የተለያዩ ነገሮችን ይናዘዛል እና ከዚህ አንጻር ተያይዞ ይተረጎማል ማለት ነው። አራቱ የንስሐ አይነቶች በሚቀጥለው መነሻ ርዕስ ይሆነናል። ለዛሬ በዚህ ይበቃናል። በመካከላችን ተገኝቶ ያስተማረን፣ የመከረን፣ የገሰጸን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ምናልባት ሀሳብ፣ ጥያቄ ካላችሁ comment መስጫ ሳጥኑ ላይ ብታስቀምጡ አስተያየቱን እንደ አስተያየት፣ ጥያቄውን ደግሞ እንደ ጥያቄ ወስደን ማድረግ ያለብን ነገር ለማድረግ እንዘጋጃለን። እንግዲህ በተቻለ መጠን በ PowerPoint እያዘጋጀን ብዙ የስልጠና አይነቶችን የሚያስፈልጉ የምንላቸውን ነገሮች ለማቅረብ እንሞክራለን። እናንተም ደግሞ ይሄ ለሁሉ እንዲዳረስ platform ኡ የሚጠይቀውን ነገር በማድረግ እንድተባበሩን መልእክታችን ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።